ውድ የሰቨን ስፒሪት ቲቪ ተከታታዮቻችን፣ ዛሬም እንግዲህ እንደተለመደው የምንገኘው በሐዋሳ ነው። 17ኛው ሀገር አቀፍ ጾም ጸሎት እየተካሄደ ነው። በዚህ ጾም ጸሎት ላይ እንደተለመደው አሁንም ጸሎቱ እንደቀጠለ ነው። ስለ ሀገር፣ ስለ ቤተሰብ እየተጸለየ ነው። እግዚአብሔር አዳዲስ መልእክቶችንም እያመጣ ነው ለሀገሪቱም ለምድራችን፣ እንዲሁም ደግሞ ስለ ቤተ ክርስቲያን የሚገራርሙ መልእክቶች እየመጡ ነው። የተለያዩ አገልጋዮችም እያገለገሉን ነው። ዛሬ አምስተኛ ቀን ላይ ነው የምንገኘው። በዚህ አምስተኛ ቀን ላይ የማለዳው ጸሎት እየተካሄደ ነው የሚገኘው ከሐዋርያው ዘላለም ጌታቸው ጋር። ከደቂቃዎች በኋላ የጌታ ስጋና ደም ይወሰዳል ማለት ነው። እንዲሁም ደግሞ ከናይጄሪያ የመጣ አገልጋይ አለ። ከእሱ ጋር ደግሞ የትምህርት እንዲሁም ደግሞ የእግዚአብሔር ጸጋን የመካፈል እንዲሁም መንፈስንም የመካፈል ጊዜ ይኖራል ማለት ነው። ከዚህ ጋር ተያይዞ ደግሞ ይህን 17ኛው ሀገር አቀፍ ጾም ጸሎት ሲዘጋጅ አብሮ የተዘጋጀ ታላቅ ድግስ አለ። ይህም የወንጌል ፌስቲቫል ነው። ነፍስን ሁሉ ለኢየሱስ በሚል አዲስ አበባ የሚገኙት የወንጌል ዲፓርትመንቶች ያዘጋጁት የወንጌል ስርጭት አለ። በሐዋሳና አካባቢ የምትገኙ ይህንን ወንጌል አብረን እንድንሰራ ከወዲሁ ግብዣችን ነው። ወንጌል ማለት ሰላም ነው። ወንጌል ማለት ይቅርታ ነው። በተለይ የክርስቶስን ስም እየጠራ የሚያስተምር ሰው ሰላምን፣ ፍቅርን፣ አንድነትን፣ ይቅርታን ማስተላለፍ መቻል አለበት እና እኛም ይህንን ወንጌል ሰላም የሆነውን ክርስቶስን ለሰው ሁሉ እንሰብካለን፣ እናደርሳለን፣ እናውጃለን። በዚህ የወንጌል ስራ ላይ አብራችሁን ተሳታፊ እንድትሆኑ ጋብዛለሁ። ይህን ፕሮግራም እየተከታተልኩ ወደ እናንተ እያደረስኩ ያለሁት እኔ ፍጹም በላቸው ነኝ። የካሜራ ባለሙያችን ናትናኤል ሰለሞንም አብሮኝ ነበረ። መልካም ቆይታ።
ሻሎም ሻሎም፣ እግዚአብሔር ይመስገን። ስሜ ተመስገን ኃይለማርያም ይባላል። የመጣሁት ከአዲስ አበባ ተልእኮ ለትውልድ ቤተክርስቲያን። በዚህ 17ኛው አገር አቀፍ ጾም ጸሎት ላይ እግዚአብሔር መልካም ጊዜ ሰጥቶን እየጸለይን እንገኛለን። በተስፋ እግዚአብሔር በመጽሐፍ ቅዱስ እንደሚናገረው ጩህ እኔም ኃይለኛና ታላቅ ነገር አደርግልሃለሁ ተብሎ በመጽሐፍ እንደተጻፈ እግዚአብሔር ታላቅና ኃይለኛን ነገር በምድራችን ላይ፣ በቤተ ክርስቲያናችን ላይ፣ በኢትዮጵያ ቤተ ክርስቲያን ላይ እንደሚያደርግ አምነን እየጸለይን ነው። እግዚአብሔር መልካም ያደርጋል። በዚህ በ17ኛው አገር አቀፍ ጾም ጸሎት ላይ specific አድርገን እየጸለይን ያለበት በምድራችን ላይ እንዲሁም በቤተ ክርስቲያን ላይ አጀንዳ ላይ ጠንክረን እየጸለይን እንገኛለን። እግዚአብሔር ይመስገን። በዚህ ሀገር አቀፍ ጾም ጸሎት ላይ 17ኛ ዓመታችን መጥቷል። እጅግ እግዚአብሔር አስደናቂ ነገሮችን በየዓመቱ እየሰጠን ነው ያለው። ምድሪቷ አሳልፋ ከተሰጠችው ከሐዋርያው ዘላለም ጋር ጎን ቆመን ስንጸልይ መለኮታዊ ድምፅ እየሰማ ነው እስካሁን እያጸለየንም እየሄድንበትም ያለበት ነገር በጣም ደስ የሚል ነው። በዚህ ጾም ጸሎት እስከ ዛሬ እየጸለይን ነውና ዛሬም ማለዳ እየጸለይን ነው። ከሰዓትም ፕሮግራም አለ፣ ነገም ይቀጥላል። መታችሁ join ማድረግ ትችላላችሁ። 11 ሰዓትም የመጣ ማለዳም የመጣ ዋጋው ከእግዚአብሔር ዘንድ ነውና እግዚአብሔር ዋጋችሁን ይከፍላል። በተረፈ ነገ አዋሳ ከተማ ላይ gospel ወንጌል ይሰበካል። ወንጌል ማለት አንድነት ነው። የክርስቶስን ስም የሚጠራ ሁሉ አንድ ናቸው እና እዚህ ከተማ ያላችሁ ከኛ ጋር አብራችሁ እንድትሰሩ አንድ የሚያደርገንን የክርስቶስ ኢየሱስን ስም በአደባባይ ላይ የምንጠራበት፣ የምናውጅበት፣ ሰዎች ወደ እግዚአብሔር መንግስት እንዲፈልሱ የምንሰራበት ጊዜ ነውና አካባቢው ላይ ያላችሁ ሻሸመኔም ይሁን ዝዋይ፣ እዚህም ከተማ ያላችሁ ሰዎች አብራችሁን እንድትሰሩ በጌታ ፍቅር አሳስባችኋለሁ። God bless you። ማንም ባይወዳችሁ እኔ ተሜ እወዳችኋለሁ። ሻሎም።
Namoota magaalaa Hawaasaa jiraatan maraaf nagaan Waaqayyoo isiniif haa ta'u. Ani kanan dhufe magaalaa Addis Ababaarraati. Bor wangeelli humnaan ni lallabama magaalaa Hawaasaa irratti. Dhuftanii nu wajjin akka wangeela lallabdan sin affeerreerraa. Sababiin isaa an churchii keessa churchii waldaa ergamni dhalootaaf yookaan Talikoo Latiwulid kan jedhamu keessaa wangeela dipaartimentii keessaan tajaajila. Nu wajjin dhuftanii wangeela akka tajaajiltaniif affeeramtaniittu. Dhaloota dukkana keessaa gara ifaatti, Kiristoos nuyi akka arganne isaanis Kiristoosiin akka argataniif nu wajjin dhuftanii wangeela akka lallabdan kabajaan isin gaafadha. Nagaan Waaqayyoo, nagaan Abbaa Gooftaa keenya Yesuus Kiristoos isiniif haa ta'u. Kottaa waliin dhaloota dukkana keessaa gara ifaatti waamnaa. Dhaloonni ibidda bara baraa keessaa gara jireenya bara baraatti akka dhufaniif, isa nuyi ifa nuyi arganne isaanis nu waliin akka argataniif isin hanga nagaan isin gaafadha. Nagaan Waaqayyoo Abbaa Gooftaa keenya Yesuus Kiristoos isiniif haa ta'u.
ሰላም ለእናንተ ይሁን። በምድር ሁሉ ዙሪያ ያላችሁ የእግዚአብሔር ቤተሰቦች ሁላችሁ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ በወደደበት ፍቅር የተወደዳችሁ፣ እኔ ጳውሎስ አብዬ እባላለሁ። የመጣሁት ከአዲስ አበባ ቄራ ተልእኮ ለትውልድ ነው። እዚህ በጣም የጸለይን ነበር። ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ሕዝቦች፣ ስለ መኳንንቶች እንደ እግዚአብሔር ቃል ጸልየናል። መልካም ጊዜ ነበረን። የሚደንቅ የሆነ የእግዚአብሔር መገኘት ነበረ እና በጣም ደስ ብሎናል። ስለዚህ እናንተም ደግሞ በእግዚአብሔር እንደተወደዳችሁ እንነግራችኋለን። እግዚአብሔር ለሀገራችን በቤተሰብም በግለሰብም ጉዳይ እንግዳ ነገር እንደሚያደርግ እናምናለን። እግዚአብሔር ሕያው አምላክ ነው። ስለዚህ ይሄ የተጠራንበት ወንጌል የፍቅር ወንጌል ነው። እውነቱን ለመናገር አይሁዳዊ፣ ግሪክ ሰው፣ ባሪያ፣ ጨዋ፣ እስኩቴስ፣ ወንድ፣ ሴት በእግዚአብሔር ፊት የለም። በእግዚአብሔር ፊት ልዩነት የለም። ፍቅር እግዚአብሔር ነው። እግዚአብሔር ፍቅር ስለሆነ ፍቅር ያለው በእግዚአብሔር ይኖራል፣ እግዚአብሔርም በሱ ይኖራል። ፍቅር የሌለው እግዚአብሔርን አያውቅም። ስለዚህ ወንጌል ማለት ሁሉን አንድ ያደረገ ነው። ልዩነት የሌለበት የህይወት ስርዓት ነው። ስለዚህ እንወዳችኋለን። ሁላችሁ ተወዳችኋል። በእግዚአብሔር ፊት ልዩነት የለም። የሃይማኖት ልዩነት የለም። በእግዚአብሔር ፊት ያለው እምነት ነው። ኢየሱስም እንደው የሰው ልጅ ሲመጣ በምድር እምነት ያገኝ ይሆንን አለ እንጂ ሃይማኖት ያገኝ ይሆንን አላለም። ስለዚህ ሁሉን አንድ ያደረገ እግዚአብሔር ነው። እግዚአብሔር ልዩነት የለም ብሎ እኛ ልዩነት አለ የምንል ከሆነ ይጋጫል ሀሳባችን ራሱ። ስለዚህ የፍቅር አምላክ እግዚአብሔር ሁላችሁን ወዷችኋል። እኛም በጣም እንወዳችኋለን። ፍቅር የሕግ ፍጻሜ ስለሆነ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ሁላችሁ በዚህ የህይወት በዚህ አስተሳሰብ ውስጥ እንድትሆኑ ነው የምንፈልገው። እዛ ላይ ደግሞ ነገ ወንጌልን በዚህ በሐዋሳ ጎዳናዎች ላይ እንሰብካለን። የምስራቹን ቃል እንናገራለን። አብራችሁን በዚህ ከተማ ያላችሁ ሰዎች አብራችሁን ወንጌል መውጣት ትችላላችሁ። ምክንያቱም የምስራቹን ቃል የሚናገር እግሮቹ በተራሮች ላይ እንዴት ያማሩ ናቸው ይላል። ስለዚህ ወንጌል የምስራች ነው። ወንጌል ነፃ የሚያወጣ ነው። ወንጌል የሚፈታ ነው። ስለዚህ በዚች ምድር ላይ የእግዚአብሔር የሆነውን አጀንዳና ሀሳብ ብሎም በምድሪቱ ላይ ለመግለጥ ለዚች ሀገርም ለቤተሰብም ለግለሰብም ብቸኛው መፍትሄ ኢየሱስ ክርስቶስ ነው። ኃጢአትን ያስወገደ ኢየሱስ ክርስቶስ ነው። መለያየትን፣ ልዩነትን ያስወገደ ኢየሱስ ክርስቶስ ነው። ስለዚህ ያለ ልዩነት ተወደን እኛ ልዩነት አለ ልንል አይገባንም። ስለዚህ በፍቅር ሁላችሁን እንወዳችኋለን። እያንዳንዳችሁ በእግዚአብሔር ሀሳብ ውስጥ ወንድሙን የሚጠላ ነፍሰ ገዳይ ነው ስለሚል ጥላቻ፣ የተለያየ ሀሳብ እንትተን ልዩነት ቢኖረንም አንድ ያደረገ ብዙዎች ስንሆን በክርስቶስ አንድ ነን ስለሚል አንድነታችንን ጠብቀን በሰላም ማሰሪያ የመንፈስ አንድነትን ጠብቀን ይህ የመንግስት ወንጌል በመጨረሻው ዘመን በስልጣንና በኃይል ይሰበካል ተብሎ እንደጻፈ ወንጌልን ሰብከን የዘመን ፍጻሜ ምድር ልትጠቀለል ሰማይና ምድር still በታላቅ ትኩሳት ቀልጠው ሊጠፉ ቀናቸውን እየጠበቁ ስለሆነ ያንን የጌታን መምጣት እያፋጠናችሁ ስለሚል የጌታን መምጣት ልናፋጥን ያንን የመንግስት ወንጌል ሰባኪነትን ስራ አድርግ ተብሎ እንደጻፈ ትኩረታችን ሁሉ በእግዚአብሔር መንግስት ላይ ይሁን። እንወዳችኋለን፣ እናከብራችኋለን። ሁላችሁ ተወዳችኋል፣ ያለ ልዩነት ተወዳችኋል። ምናልባት እኔ ሰውም ማንም አያውቀኝም ብላችሁ የምታስቡ ተስፋ የቆረጣችሁ ሰዎች ብትሆኑ ለዘላለም የማይጥል እግዚአብሔር አለ። እሱ አሁን ካንተ ጋር አለ። እሱ አሁን አንተን ሊያነሳ ከወደክበት ሊያነሳ ኃጢአተኛን የማይጠላ ይልቁኑ ኃጢአትን ያስወገደ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ደግሞ ዓለማዊ ምኞትና ኃጢአተኝነትን ክደን የተባረከውን ተስፋችን የታላቁን የአምላካችን የኢየሱስ ክርስቶስን ክብር መገለጥ ስንጠባበቅ በሚመጡት ዘመናት እንዴት መኖር እንዳለብን ያስተምረናል። ስለዚህ ሊያድን የተገለጠ አለ። ያለ ልዩነት ጸጋ ለማይገባው ሰው የተሰጠ የእግዚአብሔር ብቃት ነው። ማንም በራሱ አይበረታም። ማንም በራሱ ብርቱ አይደለም። ስለዚህ አንተ በእግዚአብሔር ጸጋ ትችላለህ፣ ትችያለሽ። እግዚአብሔር ይወዳችኋል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።